ኢትዮጵያን የሚያምሱ ሶስት አካላት አሉ። ሶስት አካላት፣ አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ፣ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። ይሄ በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው። Friendship ምን ያደርጋል፣ ህዳሴ ምን ያደርጋል፣ ወጣቶች ጋር መወያየት ምን ያደርጋል፣ እንትን ምን ያደርጋል ስለሚል ምን ያደርጋል ሆኖ ይቀራል እንጂ ከዚህ ውስጥ ምን ትምህርት ይገኛል? ወጣት ጋር ውይይት ምን ፋይዳ አለው? ህዳሴ ምን ፋይዳ አለው ብሎ መልካሙን ነገር አስቀምጦ ችግሩን ደግሞ በትክክል የማይተነትን ሰው፣ ሁልጊዜ ችግር የሚተነትን ሰው ጭንቅላቱን ያለማመደው ችግር ስለሆነ ማታም ሲተኛ ችግር እያሰበ ይተኛል። መፍትሄ የለም። ይሄ ጅል ነው፣ አልነቃም። ስላልነቃ ሊያነቃን አይችልም። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅልን እንደ አዋቂ ቆጥሮ የሚከተል ማለት ለጅል ሐሳብ ዋጋ የሚከፍል ማለት ነው። ለሚጠቅም ሐሳብ አይደለም፣ ለጅል ሐሳብ። ለምሳሌ ችግኝ እንትከል ኢትዮጵያን እናልብስ ብለህ ስትተክል እሱ ማታ ሄዶ ይቀነጥሰዋል፣ ችግኙ ይቆርጠዋል። አንተን የጎዳ እየመሰለው ከየት ሰምቶ? ሳይነቃ በሚያነቃው ሰው ተከትሎ ማለት ነው። ጅላጅል ማለት ያልነቃውን የሚከተል ብቻ አይደለም፣ መሄዱን እንጂ መድረሻውን አያውቅም። ይሄዳል ይሄዳል፣ የት እንደሚደርስ አያውቅም። መጓዙን እንጂ መንገዱን አያውቅም። ይጓዛል፣ ይጮኻል፣ ድንጋይ ይወረውራል፣ ይሳደባል፣ ግን መንገዱን አያውቅም። ይሄ ጉዞ የት ይወስደኛል አይልም። አርሶ አደር መግደል፣ ሴቶች መግደል መንግስት አያደርገኝም ብሎ አያስብም። ዝም ብሎ የሚጓዘው መሰብሰቡን እንጂ አጀንዳውን አያውቅም። ይሰበሰባል እኮ። ማመፁን እንጂ ግቡን አያውቅም። ያምጻል፣ ይታገላል፣ ይፎክራል። ለምን እንደሆነ ግን አያውቅም። ግብ የለውም። ይሄ ጅላጅል የምንለው ባጭሩ እንደ ተሳቢ የሚጎተት ማለት ነው። ለእናንተ ያለኝ ምክር የማታሸንፈውን ትግል አትጀምር፣ አትጀምር፣ ተወው፣ ዋጋ የለውም። የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። ለምን ታባክናለህ ጊዜህን? Make sure የጀመርከውን ነገር እንደምትጨርስ፣ ፕሮጀክትም ይሁን ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆንክ አትልፋ። ብዙዎች ናቸው ጀምረው በመሃል የቀሩት። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅሎች ሳይነቁ እናንቃችሁ ይላሉ። ኢትዮጵያን ሳያውቁ ስለ ኢትዮጵያ ይተነትናሉ። ኢትዮጵያን እኮ አያውቋትም። ጅላጅሎች ጅልን እንደ አዋቂ አስበው ይከተላሉ። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው። ጅላንፎች ሳይነቃ የሚያነቃውን ጅል አያውቁትም። በሰፈር ግን አንዱ መጥቶ የሆነ ነገር ይላቸዋል። ሰሙ፣ ወሰኑ። ማሰቢያ ጊዜ የለም። ሰሙ፣ act አደረጉ ነው። ቆሞ አያስቡ። የቅድሙ ጅል የሚነዳው ብያቸዋለሁ። ጅላጅል ደግሞ የሰፈር ጅል የሚጋልበው ማለት ነው። ዋናውን ጅል እንኳን አያውቀውም እኮ በሰፈር ጅል። እነዚህ ሶስት ነገሮች ጅል፣ ጅላጅልና ጅላንፎ ኢትዮጵያን ስለሚያውኩ ወጣት መጠበቅ አለበት። ምን መሆን? ጠቢብ በመሆን፣ አሳቢ በመሆን፣ አሰላሳይ በመሆን፣ አመዛዛኝ በመሆን ከእንደነዚህ አይነት ዝም ብሎ ግልብ ውጤት የሌለው ጉዳይ መጠበቅ አለበት። ምክንያቱም የእናንተ ጊዜ በጣም ውድ ነው። ውድ ጊዜ ነው ያላችሁ፣ ያልቃል። ይኸውላችሁ እኔ ተመልሼ ወጣት መሆን አልችልም። አለቀ እሱ። ልጅ እያለን እናለም፣ እንመኝ፣ እናስብና አንድ ቀን ማጥናት ሲገባን በሆነ ኳስ ስንጫወት ጥናት ያልፍብናል። የፈተና ውጤታችን ዝቅ ይላል። High school ስንገባ ወይኔ ያችን test እኮ ደፍኜ ቢሆን ኖሮ እንላለን። High school ስንገባ ደግሞ በደንብ ማጥናት ስንችል ጊዜው እያለን ከኳስ አለፍ ብለን ትንሽ ጫትም እንጀምርና ምናምን እንጀምርና ጊዜ ይባክንና ማትሪክ ሲመጣ ወይኔ አጥንቼ ቢሆን እኮ medicine ነበር ማጠናው፣ ኮምፒውተር ነበር ማጠናው እንላለን። ኮሌጅ ደግሞ ገብተን እንዲሁ ፌስቡክ እና social media እየጎረጎርን grade A መሆን ስችል B ይሆናል። ሁሌ regret ነው። ወደ ኋላ ይሄን አድርጌ በነበረ ኖሮ። ጊዜያችሁን አላቂ መሆኑን አውቃችሁ መጠቀም አለባችሁ። ለእኔም ላባከነ ህልመኛም ጊዜያችሁን መስጠት የለባችሁ። ጊዜና season፣ season ወይም ጊዜ የምንለው ወጀብ እንደበዛበት ውሃ ነው። ውሃ መፍሰሱን አያቋርጥም። ወጀቡ እንደዚህ ቢገፋውም ወደዛ ቢገፋውም ውሃ ይፈሳል። መንገድ እየመረጠ ይጓዛል፣ አይቆምም። Season ወጀብ ቢበዛበትም እንደሚጓዝ ውሃ ነው። ወጣትነት ደግሞ በውሃ ላይ እንዳለ ታንኳ ነው። ውሃው መሄዱን አያቆምም። እናንተ በሚጓዝ ውሃ ላይ እንዳላችሁ ታንኳ ናችሁ። ጅላንፎ ከሆናችሁ መቅዘፊያ በሌለው ታንኳ ትሳፈራላችሁ ማለት ነው። መቅዘፊያ የለውም፣ ውሃው ጉዞ አያቆምም። ወጀብ አለ። አንዴ እዛ ያላጋል፣ አንዴ እዚህ ያላጋል፣ አንዴ እዛ ያላጋል። የተነሳኸው ድሬዳዋ ለመሄድ ነው። አዋሽ ሳትደርስ ትሞታለህ። Because ውሃው ጉዞውን አያቋርጥም። ጊዜ ጉዞውን አያቋርጥም። ውሃ ደግሞ ወጀብ አያጣም። አንተ ደግሞ ታንኳ ነህ። ብልህ ከሆንክ መቅዘፊያውን ስራ። ብልህ ከሆንክ መቅዘፊያ ካለ ወጀብም ቢኖር፣ ripple ቢኖር፣ ውጽውጽታ ቢኖር፣ challenging ም ቢሆን እንደምንም ታግለህ አቅጣጫህን ትወስናለህ። መቅዘፊያው ከሌለ ግን ያ የሚጓዝ ውሃ ወደ ፈለገበት ይወስድሃል። ወደ ፈለገበት እንዳይወስድህ ማሸነፍ እንድትችል ግብህ እንድታሳካ መቅዘፊያ ያስፈልግሃል። ውሃው በወጀብ ጉዞውን አያቋርጥም ብሎ ማሰብ ያስፈልጋል። ወጣቶች ይህን ካደረግን በእርግጠኝነት የምትፈልጉት ቦታ መድረስ ትችላላችሁ።